ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን ትምህርት ሚኒስቴር በጦርነት ቀጠና ውስጥ ስለነበሩት የአማራ ክልል ተማሪዎች ማለፊያ ውጤት በተለየ ሁኔታ አላስተናግድም ስለማለቱ፣ በመተሐራ ዙሪያ ኦነግ ሸኔ ስለገደላቸው 10 ወጣቶች እንዲሁም የአዲስ አበባ ወጣቶች እስርን ተቃውሞ ሰልፍ ስለወጡት በአሜሪካ የዲሲ ነዋሪዎችን ጨምሮ ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዲት ደበላይ አብሬያችሁ ቆያለሁ። በአድዋና ካራማራ ክብረ በዓላት ባለስልጣናቱን ተሳድባችኋል፣ ህዝብን ለአመፅ አነሳስታችኋል፣ እንዲሁም ህገወጥ ባንዲራ ይዛችኋል በሚል ተከሰው በእስር ላይ ለሚገኙት የባልደራስ አባላትና የአዲስ አበባ ወጣቶች እንዲሁም በፋኖ ላይ እየተደረገ ያለውን አፈና በመቃወም ትናንት መጋቢት 8 2014 ዓመተ ምህረት በዋሽንግተን ዲሲ ሰላማዊ ሰልፍ ተደርጓል። ሰልፉ የተካሄደው በአሜሪካ የኢትዮጵያ ኤምባሲ ፊት ለፊት ሲሆን ተሳታፊዎቹ የተለያዩ መፈክሮችን አሰምተዋል። በተያያዘም በግፍ ታስረው ከህግ ውጭ ዳር ከተማ ወዳለው አባ ሳሙኤል እስር ቤት ከተወሰዱት በርካታ የባልደራስ አባላትና የአዲስ አበባ ወጣቶች መካከል በወግደረስ ጤናው ፋይል ስር የሚገኙ ወደ 20 የሚጠጉ እስረኞች አራዳ ጊዮርጊስ ወደሚገኘው አዲስ አበባ ፖሊስ ኮሚሽን ተመልሰዋል። የባልደራስ ፕሬዝደንት አቶ እስክንድር ነጋ እስረኞቹ የተዘዋወሩት ቤታቸውን ለመፈተሽ በሚል ቢሆንም ቤት የሚያስፈትሽ ህጋዊ አግባብ እንደሌለና ከመጀመሪያው አንስቶ ከህግ ውጭ እንቅስቃሴ እየተካሄደ እንደነበር ለሮሃ ቲቪ ተናግረዋል።
ወግደረስ ጤናው ፋይል ስር ያሉት ናቸው። ወደ 20 ገደማ ናቸው። ጠዋት እንግዲህ አላወቅም ነበር የመጡበት ምክንያት። አሁን ግን እንደምንሰማው ከሆነ ቤታቸው እየወሰዱ እየፈተሹ ቤት እየተፈተሸ ነው። ከመጀመሪያው አንስቶ ከህግ ውጭ ባለው እንቅስቃሴ በዚያ ተነስቶ አሁን ቤታቸው ሄደው ፈትሸው መልሰዋቸዋል። ወደ አባ ሳሙኤል መልሷቸው መልሷቸው ለጊዜው የምናውቀው ነገር የለም።
አክለውም አባ ሳሙኤል ያለው እስር ቤት ከባድ ወንጀለኞች ይታሰሩበታል ተብሎ የተሰራ ስለሆነ ግንባታው ሙሉ ለሙሉ ስላልተጠናቀቀ ውሃና መጸዳጃ ቤት ያልተሟላለት ሲሆን እስረኞች ለውሃ ጥም፣ ለረሃብ እንዲሁም ሕክምና በሰዓት ያለማግኘት ችግር እየደረሰባቸው እንደሆነ ተናግረዋል።
በረዥም ጊዜ ግንባታ ላይ ያለ ተቋም ነው፣ እስር ቤት ነው። የግንባታ ችግር አለ፣ ወዘተ ያላለቀ ግንባታ ስለሆነ ማለት ነው። እዚያ ላይ በዛ ላይ እስር ቤቱ ለከባድ ወንጀለኞች ታሰሩበታል ተብሎ ነው በልዩ ሁኔታ የተገነባው። እዛ የምግብ ችግር አለ፣ የውሃ ችግር አለ። እንዳልኩት ግንባታው ስላለቀ ውሃ እንደልብ የለም፣ ሕክምና ችግር አለ። ግን በእኛ ግምት ልጆችን የበለጠ ያጸናቸዋል እንጂ ተስፋ እንዲቆርጡ አያደርጋቸውም።
በኦሮሚያ ክልል እየተንቀሳቀሰ በዋናነት ማንነት ተኮር ጥቃቶችን የሚፈጽመውና አለፍ ሲልም አቋማቸው ከአቋሜ አይገጥምም ያላቸውን የክልሉ ባለስልጣናት እያሳደደ የሚገድለው ኦነግ ሸኔ ከቅርብ ጊዜያት ወዲህ ለመዲናዋ አዲስ አበባ ቅርብ በሆኑ በርካታ ዞኖች በስፋት እየተንቀሳቀሰ ይገኛል። በዚህም የፌዴራሉ መንግስትም ሆነ የክልሉ መንግስት ቡድኑን ለማጥፋት እየሰሩ እንደሆነ ቢገልጹም በተለያዩ አካባቢዎች ቡድኑ የሚፈጽመው ጥቃቶች ግን እንደቀጠሉ ናቸው። በትላንትናው ዕለት ደግሞ በክልሉ ምስራቅ ሸዋ ዞን ፈንታሌ ወረዳ መተሐራ ከተማ አቅራቢያ በምትገኘው አልጌ የምትባል የገጠር ቀበሌ ውስጥ በዚሁ በሸኔ ቡድን በተፈጸመ ጥቃት በመዝናኛ ቦታ ላይ የነበሩ 10 ወጣቶች መገደላቸውን የአካባቢው ነዋሪዎች ለሮሃ ቲቪ ተናግረዋል። ለደህንነቴ ያሰጋኛል፣ ስሜ እንዳይጠቀስ ሲሉ ስለ ሁኔታው ለሮሃ ቴሌቪዥን የተናገሩት አንድ የአካባቢው ነዋሪ ታጣቂዎቹ ጥቃቱን የፈጸሙት በቀበሌው ባሉ ሶስት የተለያዩ ቀጠናዎች ላይ ነው ይላሉ። አንደኛው በወጣቶች መዝናኛ ቦታ ሲሆን ሁለቱ ደግሞ በግለሰቦች መኖሪያ ቤት ላይ መሆኑንም ነግረውናል።
ከፈንታሌ ወረዳ ውስጥ 18 ቀበሌዎች አሉ። ከ18ቱ ቀበሌዎች አልጌ ቀበሌ ገበሬ ማህበር አንደኛው ነው። ድርጊቱ የተከሰተው ትላንትና ነው። በቀበሌያችን ውስጥ ሶስት ቀጠናዎች አሉ። ቀጠና 1፣ ቀጠና 2፣ ቀጠና 3 ወይም ዞን 1፣ ዞን 2፣ ዞን 3 ብለን ነው። ድርጊቱ የተከሰተው ሶስቱም ዞን ላይ ነው።
ነዋሪው እንደገለጹት ጥቃቱ የደረሰው ትናንት ምሽት ላይ ቢሆንም በወቅቱ የጸጥታ ኃይሎች ባለመድረሳቸው ምክንያት ጉዳት የደረሰባቸውን አካላት ወደ ሕክምና ተቋም መውሰድ የተቻለው ዛሬ ጠዋት ነው። ጥቃቱ በተለያዩ ቦታዎች በተመሳሳይ ጊዜ መፈጸሙን የሚያስረዱት ነዋሪው በጥቃቶቹም ዘጠኝ ሰዎች ወዲያው ሲሞቱ አንዱ ለ3 ሰዓት ያህል ቆይቶ በሕክምና እጦት ምክንያት መሞቱን ተናግረዋል። ከሞት የተረፉት ስድስቱ ቁስለኞችም በአዳማ አጠቃላይ ሆስፒታል ሕክምና እየተደረገላቸው እንደሚገኙ ነዋሪው ገልጸዋል።
የተለያየ ቦታ በተመሳሳይ ደቂቃ ነው። የደቂቃ ልዩነት በተመሳሳይ የደቂቃ የሰከንድ እንኳን ልዩነት የላቸውም። በተመሳሳይ ደቂቃዎች እዚህ እንደ አጋጣሚ እኔ ያመለጥኩኝ ከጎረቤቴ አንድ ጎረቤት ያለኝ ሰው አለ። አንድ ልጅ የሚለው እሱ እንደ አጋጣሚ ሮጦ አመልጣለሁ ብሎ ሮጦ ሲወጣ ደረሱ ይመጣል። ስለዚህ ያለው ነገር ይሄ ነው። ወደ ዘጠኝ ሰዎች ሞተዋል። 10ኛ ሰው ዛሬ ሕክምና ሲደረግለት ወደ ሕክምና እየሄደ 10ኛው ሰው ሞቷል። ዘጠነኛው ልጅ ሕክምና ማግኘት ሲቻለ የተመታ 2 ሰዓት ላይ ነው የሞተው። 5 ሰዓት አካባቢ ነው። እዚህ ላይ ሕክምና አምቡላንስም ተዘጋጅቶ ስራ ከላፊ እንደወንዳቸው ቀሩብን። ዛሬ 1 ሰዓት ተኩል አካባቢ ነው የገቡት።
ሌላኛው ስማቸው እንዲጠቀስ ያልፈቀዱ ነዋሪ ደግሞ የአካባቢው የመንግስት አካላት ጥቃት በተፈጸመበት ወቅት ለቀረበላቸው የድረሱልን ጥሪ ዝምታን መርጠዋል ሲሉ ይወቅሳሉ። ድርጊቱ የተፈጸመው ምሽት 2 ሰዓት አካባቢ እንደሆነ የሚያነሱት ነዋሪው ሌሊቱን ሙሉ ግን ምንም አይነት የጸጥታ ኃይል እንዳልደረሰ ተናግረዋል። ሮሃ ቴሌቪዥን በጉዳዩ ላይ ምላሽ ለማግኘት የአካባቢውን የስራ ኃላፊዎች ለማናገር ያደረገው ሙከራ ለጊዜው አልተሳካም። ነዋሪዎችም በጉዳዩ ላይ ያለ ስጋት መረጃ መስጠት የሚችሉበት ሁኔታ እንደሌለ ለመረዳት ችለናል። በምስራቅ ሸዋ ዞን በተለይም ለዞኑ መቀመጫ አዳማ እጅግ ቅርብ በሆኑት በሶስት ፈንታሌ ወረዳዎች ቅርብ በሆኑት ቦሰታና ፈንታሌ ወረዳዎች ሸኔ ናቸው የሚባሉ ታጣቂዎች የፈጸሙት ጥቃት ተባብሶ መቀጠሉን የአካባቢው ነዋሪዎች ይናገራሉ። በጦርነት ምክንያት በሁለተኛ ዙር የወሰዱ ተማሪዎችን ማለፊያ ውጤት በተለየ ሁኔታ እንደማያስተናግድ የትምህርት ሚኒስቴር አስታውቋል። ለወራት በጦርነት ቀጠና ውስጥ በነበሩት በተለይም የአማራ ክልል የተለያዩ ዞኖች ከማለፊያ ነጥብ ጋር በተያያዘ ተማሪዎች በአስደንጋጭ ሁኔታ ዩኒቨርሲቲ መግባት አለመቻላቸውን ተከትሎ ከተማሪዎችና ከወላጆች ከፍተኛ ቁጣ መቀስቀሱን የችግሩ ሰለባዎች ለሮሃ ቲቪ ተናግረዋል። በክልሉ ሰሜንና ደቡብ ወሎ ዞኖች፣ ሰሜንና ደቡብ ጎንደር ዞኖች እንዲሁም ዋግ ህምራና ኦሮሞ ብሔረሰብ ዞኖች ከተፈተኑ ተማሪዎች ዩኒቨርሲቲ መግቢያ ውጤት ያስመዘገቡ ከ2 እስከ 10% የሚደርሱ መሆናቸው አስደንጋጭ ሆኗል። ለአብነት ያህል ደቡብ ወሎ አጅባራ መሰናዶ ከ396 ተማሪዎች 65 ተማሪዎች፣ ደቡብ ወሎ ተንታ መሰናዶ ከ187 ተማሪዎች 6 ተማሪዎች ብቻ፣ ሰሜን ወሎ ጋዞ ወረዳ ከ350 ተፈታኞች አምስቱ ብቻ፣ ዋግምራ ዞን ጋዝጊብላ ወረዳ 229 ተፈትነው 29 ብቻ፣ ሰሜን ጎንደር ዳባት ወረዳ ከ1166 ተፈታኞች ያለፉት 37ቱ ብቻ ማለፋቸው ታውቋል። በሰሜን ወሎ ዞን ለዩኒቨርሲቲ መግቢያ ካስፈተኑ 42 ትምህርት ቤቶች በስድስት ትምህርት ቤቶች የተፈተኑ ተማሪዎች በሙሉ ዩኒቨርሲቲ መግባት አለመቻላቸው ሌላው አሳሳቢ ጉዳይ ነው። የሰሜን ወሎ ዞን ትምህርት መምሪያ ጦርነት ውስጥ የከረሙ ተማሪዎችን በሚመለከት ትምህርት ሚኒስቴር ለዩኒቨርሲቲ መግቢያው የወሰነው ማለፊያ ነጥብ ችግሩን ግምት ውስጥ ያስገባ አይደለም ሲል ወቅሷል። የአማራ ክልል ትምህርት ቢሮ በበኩሉ ትምህርት ሚኒስቴር ችግሩን ከግምት ውስጥ ያስገባ ማብራሪያና ውሳኔ እንዲሰጥ ጥያቄ ማቅረቡን ዛሬ ከሰዓት አስታውቋል። የተማሪዎች ውጤት ለዞኖች፣ ወረዳዎችና ትምህርት ቤቶች በግልጽ የተላለፈ ስለሆነ መሸፋፈን አይቻልም ያለው የክልሉ ትምህርት ቢሮ ሚኒስቴሩ ተገቢው ማብራሪያ እንዲሰጥ ነው ያሳሰበው። ከክልሉ ጥያቄ ጥቂት ሰዓታት በኋላ ተጨማሪ ማብራሪያ የሰጠው ትምህርት ሚኒስቴር የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍል በሰጡት ማብራሪያ ጸጥታ ችግር ያጋጠማቸው አካባቢዎች በተመለከተ የተለያየ መቁረጫ ነጥብ ለመወሰን የሚያስገድድ የውጤት ትንተና ስላልተገኘ በመደበኛው የመቁረጫ ነጥብ ተስተናግደዋል ሲሉ የመንግስትን አቋም ግልጽ አድርገዋል። ይህ ማለት የቀረቡ ቅሬታዎችና ወቀሳዎች ምላሽ አያገኙም ማለት ነው። በመጀመሪያ ዙር ፈተና ከወሰዱ ተማሪዎች ውስጥ ከግማሽ በላይ የሚሆኑት 50% እና በላይ ውጤት ማስመዝገባቸውን የተናገሩት ሚኒስቴር ዴኤታው የጦርነት ቀጠና የነበሩ ማለትም በሁለተኛ ዙር ከተፈተኑት ተማሪዎች ውስጥ 28 በመቶዎቹ ብቻ ወደ መንግስት ዩኒቨርሲቲ መግባታቸውን ገልጸዋል። የ10ኛ ክፍል የማትሪክ ፈተና በመቅረቱ ምክንያት በጣም ከፍተኛ ቁጥር ያላቸው ተማሪዎች በዘንድሮ ዓመት የ12ኛ ክፍል ፈተና ወስደዋል ሲሉም ሚኒስቴር ዴኤታው ተናግረዋል። በትግራይ ያሉ አራት ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች ወደ ሌሎች ዩኒቨርሲቲዎች መመደባቸውና ዘንድሮም ይመደቡ የነበሩ ተማሪዎች ወደ ሌሎች ዩኒቨርሲቲዎች እንዲመደቡ መደረጉ 48 ሺህ ተማሪ የቅበላ አቅም አጥተናል ሲሉም ዶክተር ሳሙኤል አስረድተዋል። የፌዴራል ከፍተኛ ፍርድ ቤት የደንቢዶሎ ዩኒቨርሲቲ ተማሪዎችን አግተዋል ተብለው የተከሰሱ ሶስት ተከሳሾችን በነፃ እንዲሰናበቱ ብይን ሰጥቷል። ከሳሽ አቃቢ ሕግ ባቀረበባቸው ክስ ላይ ተከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለም ዓላማን ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደንቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና ከአባላት ጋር ከህዳር 22 ቀን 2012 ዓ.ም ጀምሮ ስምምነት መፈጸማቸው አመላክቷል። ረሱቅ አብደላ የተባለው 16ኛ ተከሳሽ በሚያሽከረክረውና ሀምዲ አረብሴ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34629 ኦሮሚያ በቀይ ዶልፊን መኪና የአማራ ብሔር ተወላጆች የሆኑት ተማሪ ሞንሙን በላይ፣ ተማሪ ጤናለም ሙላቴ፣ ተማሪ ሳምራዊት ቀሬ፣ ተማሪ አስቤ አያሌውና የአካባቢው ነዋሪ የሆነችው ተማሪ ትዕግስት መሳይን እንዲሁም በውል ያልተለዩ ሌሎች ሴቶችንም በደንቢ ዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎች ግጭት በመፍራት በህዳር 24 ቀን 2012 በመኪና ተሳፍሮ እንደነበር አቃቢ ሕግ በክሱ ዘርዝሯል። ተማሪዎቹ የተሳፈሩበትን መኪና አንደኛ ተከሳሽ ከሊፍ አብዱራህማን፣ አብዲ ኢብራሂም፣ ናስር መሐመድ፣ ዮሴፍ ጀረታ፣ አወሉ ጅብሪል፣ ነብዩ ባቤሰር፣ ጋዲሳ ገለቱ የተባሉ ተከሳሾች ካልተያዙ ከሌሎች ግብረአበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ተናጋሪ ተማሪዎችን ብቻ በመለየት ከመኪናው አስወርደው በመውሰድ በጫካ ውስጥ ማገታቸውን አቃቢ ሕግ በክሱ ገልጿል። የመኪናው ሹፌርና ረዳትም ገዳዩን ለጸጥታ አካል ሳያሳውቁ መቅረታቸውን በክሱ አመላክቶ ነበር። ተከሳሾቹንም በቁጥጥር ስር ከዋሉ በኋላ በሐምሌ 10 ቀን 2012 በ1996 የወጣውን ወንጀል ሕግ አንቀጽ 32 1 ሀ እና አንቀጽ 35 እስከ 38 እንዲሁም የጸረ ሽብር አዋጅ ቁጥር 652/2001 አንቀጽ 3/3 ድንጋጌን በመተላለፍ ክስ ቀርቦባቸዋል። ተከሳሾቹ ወንጀሉን አለመፈጸማቸውን የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ ሕግ ወንጀሉ መፈጸማቸውን ያስረዳኛል ያለውን የሰነድና የሰው ምስክር አቅርቦ ማሰማቱ ይታወሳል። ፍርድ ቤቱም አቃቢ ሕግ ያቀረበውን የሰነድና የሰው ምስክሮችን መርምሮ ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት ችሎቱ ተሰይሟል። ፍርድ ቤቱ የቀረበውን ማስረጃ መርምሮ በተከሰሱበት አንቀጽ አንደኛ ካሊፍ አብዱራህማን፣ ዮሴፍ ጀረታ፣ ጋዲሳ ገለቱ፣ ነቢዩ ባበከር እና ናስር መሐመድ የተባሉ አምስት ተከሳሾች እንዲከላከሉ ብይን ሰጥቷል። ሌሎች ሶስት ማለትም ጌታቸው ዮናስ፣ አብደሳ ፋፊ እና ተፈሪ ኒካ የተባሉ ተከሳሾችን ደግሞ በተከሰሱበት ክስ ወንጀሉን ስለመፈጸማቸው በበቂ ማስረጃ አልቀረበባቸውም ሲል ፍርድ ቤቱ በነጻ ማሰናበቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። እንዲከላከሉ ብይን የተሰጠባቸው የአምስት ተከሳሾችን የመከላከያ ማስረጃ ውጤት ለመጠባበቅ ለሚያዝያ 3 ቀን ተለዋጭ ቀጠሮ ተሰጥቷል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።